ጎህ ሲቀድ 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 ጎህ ይቀድልናል፣ ያበራልናል፣ ያልፍልናል፣ ይሳካልናል፣ ይትረፈርፍልናል። ጎህ ሲቀድ ሲቀድ ሲቀድ። እንኳን ወደ ጎህ ሲቀድ show በሰላም መጣችሁ። በዚህ ቪዲዮ ሶስት ነገሮች ላይ ማውራት እፈልጋለሁ። በመጀመሪያ ደረጃ ስለ እኔ ትንሽ ነገር እነግራችኋለሁ። በሁለተኛ ደረጃ ይሄ launch ልናደርገው ያሰብነውን show ምን ይመስላል የሚለውን ነግረናችሁ ከእናንተ ሀሳብ ለመውሰድ፣ ሶስተኛ ደግሞ ይሄ ነገር የተዘጋጀው ለእናንተ ስለሆነ ከእናንተ ሀሳብ ለመውሰድ ወይም ደግሞ እናንተ እንዴት አብራችሁ ከኛ ጋር ልትሰሩ እንደምትችሉ በዚህ ጉዳይ ላይ ደግሞ የማነሳው ነገር ይኖራል። ስለዚህ አብራችሁን ቆዩ። ስሜ አሰግድ ወርቅአለማው ሀብተወልድ ይባላል። እንደምታዩት በጣም ረጅም ስም ነው። ለአበሻ ላያስቸግር ይችላል። እዚህ ሀገር እንደመጣሁኝ ብዙ ኢትዮጵያዊ ያልሆኑ ይቸገሩ ነበረ ስሜን ለመጥራት እና የፈጠርኩት አጭር መንገድ ምን ነበረ? ቅጽል ስም፣ ምንም ሰበብ የማይሰጣቸው ቀላል የሆነ ቅጽል ስም AZ፣ A to Z። በእኛ ቢሆን ኖሮ ከሀ እስከ ፐ ነበር ማለት ነው። ተወልጄ ያደግኩት ሀረር ነው። ሀረር በመወለዴ ብዙ ነገሮች ተምሬያለሁ። አንደኛ እንዴት ከሌላ እኔን ከማይመስሉ ጋር በሃይማኖት እንደዚሁም ደግሞ በብሔር በ background ከኔ ጋር ከማይመስሉ ጋር እንዴት አብሮ መኖር፣ እንደ አብሮ መብላት፣ አብሮ ማደግ እንደሚቻል ተምሬያለሁኝ። ያም ነገር ደግሞ ተከትሎኝ የመጣ ነገር ነው። በ academic እና ደግሞ እንደዚሁ በስራ ልምዴ ደግሞ በጣም diverse የሆኑ ነገሮች ውስጥ ገብቻለሁ። እዚህ ሀገር all over the map ይሉታል፣ everywhere ገብቻለሁ እና በትምህርቴ የመጀመሪያ ዲግሪ Doctor of Veterinary Medicine ነበረ አዲስ አበባ ዩኒቨርሲቲ የሰራሁት። ከዛ በኋላ ደግሞ እዚህ መጥቼ Masters in Computer Science ሰራሁ። ከዛ በኋላ ደግሞ Doctor of Strategic Leadership ሰራሁ። በሙያዬ ደግሞ እዚህ ሀገር ከመምጣቴ በፊት፣ እዚህ ሀገር የመጣሁት በፈረንጆች 2005 ነው። እዚህ ከመምጣቴ በፊት ኢትዮጵያ እያለሁ ከአንድ ዓለም አቀፍ ከሆነ የምርምር ተቋም ጋር በ researcher ነት ሰራ ነበረ። እዚህ ደግሞ መጥቼ ከአንድ semiconductor ላይ ከሚሰራ multi billion dollar company ደግሞ ውስጥ software engineer ሆኜ ሰርቻለሁ። በኋላም ደግሞ በ passion ኔ ዙሪያ ላይ እንደ trainer ከተለያዩ national seminars እንደዚሁም ደግሞ የ management training company ዎች ጋር እንደ contractor ሰርቼ ነበር። የራሴንም company በ2010 ከፍቼ በተለይ በመንግስት ተቋማት እንደዚሁም በኮርፖሬሽኖች ዙሪያ ላይ በ leadership ዙሪያ ላይ training በመስጠት coaching፣ consulting ውስጥ ገብቼ ነበረ። በተለይ ደግሞ supervisor ኦች፣ manager ኦች እና executive ኦች ላይ የ cohort program፣ የ long term program ላይ እንደዚሁም ወርክሾፕ መስጠት ላይ ያተኮረ company 2010 ከፍቻለሁ። በቅርቡም ደግሞ ፍሎሪዳ የተከፈተ A to Z የሚባል፣ A to Z Institute የሚባልም አንድ እንደዚሁ የ training company እዛም ከፍቻለሁ። የመጀመሪያው company ስሙ Success Pathways ነው። እንግዲህ እነኚህን ሁለት ድርጅቶች ተጠቅሜ አብዛኛው ጊዜን የማጠፋው training በመስጠት፣ coach በማድረግ፣ consult በማድረግ ኮርፖሬሽኖችን፣ የመንግስት ተቋም ውስጥ ያሉ መሪዎችን ማሰልጠን ነው ማለት ነው።
This video is sponsored by the A2Z Institute LLC. The A to Z Institute is a one-stop learning platform for all your A to Z development needs. The Institute empowers professionals, entrepreneurs, and leaders to grow holistically and in turn achieve their organizational, leadership, and personal development goals. To learn more, check our website at www.thea2zinstitute.com. For any questions and to schedule for a free one-on-one consultation, reach out via info@thea2zinstitute.com.
እስቲ ስለ እኔ ይብቃና ስለ show እንነጋገር። ይሄ show ዋናው ምክንያት የተጀመረው በምንድን ነው? ጓደኞቼ የሚዲያ ችሎታ እንዳለኝ ያውቃሉ። ከዚህ በፊት ሁለት show ዎች ነበሩኝ። ከ2013 እስከ 2015 አንድ show ነበር leadership እና personal development ላይ የሚያተኩር እና ዋናው የዛ show ዓላማ የነበረው አማርኛ የማይሰሙ second generation ኢትዮጵያኖችን የ empower የሚያደርግ በ leadership በ personal development ላይ፣ እንደዚሁም ደግሞ አማርኛ ማውራት የማይችሉ expert ኦችን ከሌላ community እያመጣን እነሱን interview ማድረግ ነበረ። ከ2018 እስከ ኮቪድ እስኪመጣ ደግሞ እኔ በምኖርበት በሞንጎመሪ County ውስጥ አንድ ቻናል ነበር፣ Channel 16። እዛ ውስጥ ደግሞ Pick Yourself Up የሚል show ነበር። ያ ደግሞ target ያደረገው immigrant community ላይ ነበር። Immigrant community inspire ማድረግ፣ encourage ማድረግ፣ ራሳቸውን pick አድርገው challenge ኦችን አልፈው በባዕድ ሀገር የተሳካላቸው እንዲሆኑ የሚያስችል እንግዶችን እየጋበዝኩ ነበረ ያንን ስሰራ የነበረው። እና ይሄን የሚያውቁ ጓደኞቼ ሁሌ ለምንድነው በአማርኛ ማትሰራው ይሉኛል። እንግዲህ በእኔ አመለካከት ብዙ ጊዜ እኔ የምሰራቸው ከ leadership ጋር personal development ጋር የተያያዙ ነገሮች ብዙ need ኡ ወይም interest ኡ አለ ብዬ አላምንም። በሌላ side ደግሞ እኔ አሁን የኔ client ኦች አበሻ ያልሆኑ ናቸው። ስለዚህ ለእነሱ የምሰራቸው የትምህርትም የሆነ promotional ቪዲዮዎች ያው በእንግሊዝኛ ነው የሚያዳምጡት፣ በእንግሊዝኛ ነው የምሰራው። የምጽፋቸው መጽሐፎች እነሱን target ያደረገ ነው። ግን እነኚህ ጓደኞቼ ግን አይ አንደኛ የእኛ community አሁን በጣም እዚህ ነገር ላይ interest ኡ ዳብሯል። ብዙ እንደውም አንተ ያላያቸው ይሆናል እንጂ show ዎች፣ ፖድካስቶች ተጀምረዋል leadership ላይ personal development ላይ የሚሰሩ። ስለዚህ አንተ በአማርኛ ብትሰራ community ን ታገለግላለህ በሚል ነው እንግዲህ ሀሳቡ መጥቶ እኔም ተቀበልኩት። እንግዲህ የተቀበልኩት ምንድን ነው፣ ያው need ኡ ካለ ፍላጎቱ ካለ ይታወቃል። ይሄን ስሰራ የሚደርሱ feedback ኦች አሉ፣ የምናገኛቸው encouragement ኦች ይኖራሉ፣ ቀጥሉበት የሚል ነገር ይኖራል። Need ኡ ከሌለና ደግሞ አስፈላጊ ካልሆነ ደግሞ እንሞክረውና እንተወዋለን በሚል እንግዲህ ይሄ የ background ቪዲዮ ነው እየሰራው ያለሁት እና ትንሽ ስለ አሰብነው ነገር ነው የምነግራችሁ። ግን ያው ከእናንተም ደግሞ አስተያየት ወስደን ብናጠናክረው የእኛን ማህበረሰብ እንዲረዳ empower እንዲያደርግ እንድናስችለው ተስፋ አደርጋለሁ። ስለዚህ የመጀመሪያው ስሙ ነው። ስሙ ጎህ ሲቀድ ነው። ሎጎውን እንዳያችሁት ሁለት ወሳኝ የሆኑ color ኦች አሉ፣ blue ና yellow orange። እነኚህ ሁለቱ ቀለማት ደግሞ የሚታወቁት በምንድን ነው? በብሩህ ተስፋ፣ በእድገት፣ በይቻላል መንፈስነት እንደዚሁም ደግሞ በ abundance ወይም በመትረፍረፍ ላይ represent የሚያደርጉ color ኦች ስለሆኑ እነሱ ናቸው ሎጎ ላይ የሚታዩት። ይሄም brand የሚያተኩረው በእነኚህ ነገር ላይ ነው። ተስፋ ላይ፣ ይቻላል ላይ፣ ማደግ ላይ፣ መሳካት ላይ፣ መትረፍረፍ ላይ ነው የሚያተኩረው። እንዳውም tagline ኑ ወይም motto የዚህ show ጎህ ይቀድልናል፣ ያበራልናል፣ ያልፍልናል፣ ይሳካልናል፣ ይትረፈረፈልናል ነው። የዚህ show ዋናው mission ኑ ወይም ተልእኮ ደግሞ በዓለም ዙሪያ ያሉ ኢትዮጵያን የሚገናኙበት፣ የሚነጋገሩበት፣ እርስ በርስ የሚማማሩበት፣ የሚተባበሩበት፣ በጋራ የሚያድጉበትና የሚበለጽጉበት መድረክ መፍጠር ነው። የዚህ show vision ወይም ደግሞ ራዕይ ደግሞ ብዙ ሚሊየን የተሳካላቸው ኢትዮጵያን ባለሙያዎች፣ ነጋዴዎችና መሪዎችን ማስነሳት ነው።
The A to Z Investments is your one-stop A to Z platform to meet all your business brokerage and commercial real estate needs. To learn more, check our website at www.thea2zinvestments.com. For any questions and to schedule for a free one-on-one consultation, reach out via info@thea2zinvestments.com.
ይሄ show ደግሞ የሚያተኩርባቸው ጭብጦች ወይም ደግሞ themes ደግሞ የሚከተሉት ናቸው። ድርጅታዊ አሰራር፣ የአመራር ጥበብ፣ ስራ ፈጠራ፣ ኢንቨስትመንት፣ self development እና ሌሎች ተመሳሳይ ጭብጦችን እያነሳ እንግዶችን እየጋበዘ የሚጠይቅ መድረክ ነው ማለት ነው። እንግዶቻችንስ እነማን ናቸው የምንጋብዛቸው የሚለውን ደግሞ እንመልከት። ስኬታማ ባለሙያዎች፣ የንግድ ባለቤቶችና እንደዚሁም ደግሞ መሪዎች ይሆናሉ ማለት ነው።
እነማን ናቸው ተመልካቾቻችን ወይም ደግሞ target audience ኦቻችን ከተባለ መማር፣ ማደግ፣ መበልጸግ የሚፈልጉ በዓለም ዙሪያ የሚኖሩ አማርኛ ማዳመጥ የሚችሉ ሁሉ፣ ኢትዮጵያን ባይሆኑም አማርኛ እየሰባበሩ የሚናገሩም ቢሆን ወደ መድረካችን ጋብዘን እንጠይቃቸዋለን። አማርኛ ትንሽ ትንሽ ቢሆን የሚሰሙትም ደግሞ እንደኛ አዳማጭ ሆነው እንዲያዳምጡ አስተያየታቸውን እንዲሰጡንም ደግሞ እንፈልጋለን። በመጨረሻም ደግሞ የዚህ show እሴቶቹ value ዎቹ ምንድን ናቸው ለሚለው ጥያቄ መማር፣ ማደግ፣ መተባበር፣ መሳካት፣ መትረፍረፍ ናቸው። እንግዲህ በመጨረሻ አራት የዚህ show ባህሪዎችን እንነጋገር። የመጀመሪያው ነገር ይሄ show የሆነ niche መርጦ ነው የገባው ወይም ደግሞ የሆነ የጎደለ ነገር ለማሟላት ነው የመጣ ነው። በውይይቱም ጊዜ ከጓደኞቼ ጋር ስንነጋገር የነበረው ምንድን ነው፣ በጣም እኔም የማዳምጣቸው የማደንቃቸው show ዎች አሉ፣ ፖድካስት አሉ። እነሱን duplicate ለማድረግ እነሱ የሚሰሩትን ደግሞ ለመስራት ሳይሆን እነሱ ያልገቡበት የማይሰሩበት area፣ በተለይ ደግሞ እኔ ልምዱ ባለኝ፣ እኔ እንግዲህ ዲያስፖራ ነው የምኖረው ለ18 ዓመት በላይ፣ ከዛም ውጪ አብዛኛውን ጊዜን የማጠፋው ከ supervisors፣ managers፣ executives ጋር፣ ቢዝነስ ካላቸው በተለያየ አመራር ደረጃ ላይ ካሉ ሰዎች ጋር ስለሆነ ለምንድን ነው እነኚህን ባለሙያዎች፣ የንግድ ሰዎችና inventor ኦች፣ investor ኦች፣ እንደዚሁ መሪዎች ጋብዘህ interview ማታደርገው? ስለዚህ የምንጋብዛቸው በሙያቸው አንቱ የተባሉ፣ በንግድም ዙሪያ ደግሞ ተሳክቶላቸው scale ያደረጉ፣ እንደ አመራርም ደግሞ የተለያየ senior level አመራር ልምድ ያላቸው ይሆናሉ ማለት ነው። የምንጠይቃቸውም ጥያቄ በእነሱ level የሚጠየቅ ጥያቄ ነው የሚሆነው። ይሄ እንግዲህ ሶስት ጠቀሜታ አለው። አንደኛው ጠቀሜታ ምንድን ነው? ብዙ ጊዜ በዚህ level ያሉ ሰዎች እርስ በርሳቸው የሚገናኙበት ብዙ መድረክ ስለሌለ እነኚህን አንቱ የተባሉ በሙያቸው፣ በነጋዴነታቸው፣ በ investor ነታቸው፣ inventor ነታቸው፣ በመሪነታቸው ስንጋብዝ እነሱ ደረጃ ላይ ያሉ የሆነ ነገር ከነሱ ሲሰሙ ይላሉ ማለት ነው። ይሄን እኛም እያደረግነው ነው፣ ጥሩ confirmation ነው ይላሉ። ወይም ደግሞ ይሄን ነገር እነሱ እያደረጉ ነው፣ እኛ እያደረግን አይደለም፣ እስቲ እንሞክረው ይላሉ ማለት ነው። በሌላ side ደግሞ እነሱን የሚያስቸግራቸው ነገር እኛንም እያስቸገረ ነው፣ ስለዚህ ብቻችንንም አይደለም ብለው ይጽናናሉ ማለት ነው። በሌላው side ደግሞ ገና ያልጀመሩ፣ ጀምረው የተሳካላቸው መሆን የሚፈልጉ ሌሎች ደግሞ ከነሱ ተምረው እነሱ የወሰደባቸውን ጊዜ ሳይወስድባቸው፣ እነሱ ያለፉበትን ችግር ሳያልፉ፣ እነሱ የተጠቀሙባቸውን ጥበቦች፣ የሰራላቸውን wisdom ኦችና አሰራሮች ተምረው ከነሱ ቶሎ በፍጥነት በሙያቸውም፣ በንግዳቸውም፣ በኢንቨስትመንቱም፣ በመሪነቱም እንዲገፉ የሚያደርግ ነው። ያ ማለት ግን ገና ጀማሪ የሆኑ ወይም ደግሞ ሞክረው ያልተሳካላቸውን አንጋብዝም ማለት አይደለም። ምክንያቱም ገና ጀማሪም ከሆኑ የገጠማቸውን ችግር ለመስማት፣ fail ያደረጉም ደግሞ ካሉ ከስህተት፣ ከዛ ስህተት፣ ከዛ ፕሮጀክት፣ ከዛ business lesson ለመማር እነሱንም ልንጋብዝ እንችላለን ማለት ነው። ሁለተኛው ባህሪው ደግሞ የዚህ show ምንድን ነው? Result oriented ነው ወይም solution focused ነው። አሁን አንዳንድ show ዎች brand አላቸው። Brand ኣቸው ምንድን ነው? Entertainment ነው። እኔም enjoy የማደርጋቸው አሉ። ወይም ደግሞ አንዳንዶቹ የሆነ ሰው ጋብዘው የዛን ሰው ታሪክ ሰዎች እንዲሰሙት ነው። ስለዚህ ምንም ጥያቄ ወይም የሚጠብቁት goal result የለም። እኛ ጋር ምንድን ነው የወሰንነው? Result focused ይሁን። እንዳውም ስንጋብዝ አንድ ሰው እነሱ ብቃት ባላቸው፣ strength ባላቸው፣ unique በሆኑበት ደረጃ ሆኖ theme ይኖረዋል። ምሳሌ ልስጥ። ለምሳሌ አንድ ሰው ድርጅት ከፍቶ expand አድርጎ scale ያደረገ ሰው ከሆነ፣ ስለ scaling ከሆነ የምንጋብዛቸው focus ኡ ያ ነው። Of course ያ ማለት ግን እኔም ሆንኩ ከኔ ጋር በተለይ ከኔ co-host የሆኑት የሚያዋዙ ነገሮች፣ ቀልዶች፣ personal የሆኑ like የዛ ሰው ልምዶች፣ interest ኦች፣ hobby ዎች አይነሱም ማለት አይደለም። ነገር ግን አንድ theme ይኖረናል። እናንተም አድማጮቻችን theme ኡን ስታዩ ተዘጋጅታችሁ የምትመጡት ይሄ ነገር እኔ ያስፈልገኛል ወይም እከሌ ያስፈልገዋል ብላችሁ የሆነ ነገር ልታገኙ ነው የምትመጡት። ምክንያቱም እነኚህ እኛ የምንጋብዛቸው ሰዎች መጽሐፍ ገና አልጻፉ ይሆናል ወይ ደግሞ በየጊዜው እየወጡ interview የሚደረጉ ላይሆኑ ይችላሉ። በዚህ አጋጣሚ ካገኘናቸው አይቀር ግን እነሱ በጣም እውቀት ባላቸው፣ ጥበብ ባላቸው area ላይ focused ሆነን እዛ ላይ ነው እንዳያመልጡን የምንሞክረው። በሶስተኛ ደረጃ ደግሞ ይሄ show ገለልተኛ ነው። Now በህይወት የምናውቀው ነገር አለ። ፖለቲካና እምነት ሁሌ ሰዎችን ያከፋፍላል። እኛ ሀገር ላይ ብቻም ሳይሆን፣ እኛ ማህበረሰብ ላይ ብቻ ሳይሆን ሌሎችም ማህበረሰቦች ላይ። ስለዚህ እኛ ለእናንተ ለአድማጮቻችን፣ ምክንያቱም እናንተ አድማጮቻችን ከተለያየ ፖለቲካ አመለካከትና እምነት ነው የምትመጡት። ስለዚህ እዚህ ስትመጡ የእናንተን እምነት፣ የእናንተን ፖለቲካ አመለካከት የሚያንኳስስ ነገር ልትሰሙ አይደለም። ስለዚህ ለእናንተ promise የምንገባው ያን አናደርግም ነው። ለምንጋብዛቸው እንግዶቻችንም ተመሳሳይ promise ነው የምንገባው። እኛ የምንጋብዛቸው ሰዎች brand ያላቸው፣ reputation ያላቸው ሰዎች ናቸው። የማይሆን ፖለቲካዊና ሃይማኖታዊ ጥያቄ አንስተን እነሱን ለማሸማቀቅ፣ የእነሱን brand dilute ለማድረግ፣ reputation ኣቸውን ruin ለማድረግ እንደማንሞክር ከወዲሁ promise እየገባን ነው። ደግሞ እንግዲህ አንዳንድ እንግዶቻችን እኛ ባየነው መንገድ ላያዩት ይችላሉ። አይ ፖለቲካና እምነትማ መነሳት አለበት ብለው ክፋቱን ላያዩት ይችላሉ። ለእነሱ ደግሞ disclaimer ነው የምንሰጣቸው። ይመጣሉ። ምናልባት እንግዲህ ወደዛ ከወሰዱን ምንድነው የምናደርገው? እንደምንም ብለን ወደዚህ እናመጣቸዋለን። ስለዚህ የዛን ጊዜ አይቀየሙንም ወይም personal አያደርጉትም። ምክንያቱም ቀድመን brand ኣችን ገለልተኛ ወይም impartial ስለሆነ ነው የምንመልሳችሁ ብለን ከወዲሁ disclaim ለማድረግ ነው። ግን ያ ማለት ግን ሰዎች በታሪካቸው ታሪክ share ሲያደርጉ ወይም ለመሳካታቸው የጠቀማቸውን ነገር ሲናገሩ ሃይማኖት ነገር እምነታቸውን ወይም ደግሞ ፖለቲካ አመለካከታቸውን አይገልጹም ማለት አይደለም። ምክንያቱም ሃይማኖትም ፖለቲካም ይገባሉ። ያው መንግስትም ህዝብም ግለሰብም ድርጅቶችም በቃ እኛና ፖለቲካ እኛና ሃይማኖት አይመለከተንም ቢሉ ሁሌ ይገባሉ። እኔ አንድ ጥሩ ታሪክ ልንገራችሁ። የአዲስ አበባ ዩኒቨርሲቲ የተማሪዎች መሪ ፕሬዚደንት ሆኜ በተመረጥኩ ጊዜ በፈረንጆቹ 97 98 አካባቢ ከኛ በፊት የተማሪዎች ረብሻ ነበረ እና ለ press release ኡ የመጡት ጋዜጠኞች አንደኛው ጋዜጠኛ የጠየቀኝ ጥያቄ ፖለቲካ ውስጥ ለመሆኑ ትገባላችሁ ብሎ ጠየቀ። የጠበቀው መልስ የሚሆነው አረ እኛ አንገባም፣ ፖለቲካና እሳት በሩቁ ነው አይነት ነገር ነው። እኔ ግን በዛም እንግዲህ እንደ ወጣትነትም ጊዜ ቢሆን የመለስኩት መልስ ምንድን ነው? ፖለቲካ ሁሉም ነገር ላይ ይገባል። Even ፍቅር፣ ትዳር ውስጥ ሳይቀር ልናልፈው ልናመልጠው የምንችለው ነገር አይደለም ብዬ እንደው ምሳሌ ሰጠው። ሁለት ሰዎች ሲፈቃቀሩ ይገናኛሉ፣ ይደራደራሉ፣ ይነጋገራሉ፣ የ romantic politic ያደርጋሉ። የት እንደሚኖሩ፣ ስንት ልጆች እንደሚኖራቸው፣ ልጆቻቸው እንዴት እንደሚያሳድጉ፣ ገንዘባቸውንና ሀብታቸውን እንዴት manage እንደሚያደርጉ ሳይነጋገሩ ሳይግባቡ አይገቡበትም። ኮንትራት ሳይፈራረሙ አይገቡበትም። Constitution በሉት የሚፈራረሙት ነገር ወይም ደግሞ bylaws በሉት ያን አድርገው ነው የሚገቡት። ያም ነገር ከተፈረሰባቸው ጥለው ይወጣሉ። ከዛ እዚህ politics በ board room ውስጥም አለ፣ በ bedroom ውስጥም አለ፣ በመንገድ ላይም አለ፣ በሁሉም ቦታ አለ። ስለዚህ እናመልጠዋለን ማለት አይደለም። አንድ ሰውም በእኔ ፖለቲካ አመለካከት እንዳድግ የረዳኝ ወይም ደግሞ ይሄ ነገር እንዲሳካልኝ ያደረገ ይሄ የፖለቲካ አመለካከት አለኝ ቢል ቢያነሳ ወይም ይሄ እንዳላድግ እንዳናድግ አድርጎናል ብሎ ቢያነሳ ችግር የለውም። የራሳቸው comment ነው። እኛ እዚህ የምንጋብዛችሁ ሰዎች በጣም እንተማመንባችኋለን። የምትፈልጉትን ትሰማላችሁ፣ ትወስዳላችሁ፣ የማትፈልጉትን ትጥሉታላችሁ። እኛ የማንፈልገው ግን ምንድነው? አንድ ሰው የኔ ፖለቲካ አመለካከት ይሄ ነው፣ ከዚህ ውጭ ያለው ትክክል አይደለም ካለ፣ እኔ የምደግፈው ፖለቲካ ፓርቲ መሪ ይሄ ነው፣ ሌላውን trash የሚያደርግ እንዳይሆን ነው።
በእምነትም እንደዛው አንድ ሰው እኔ እንዲሳካልኝ ይህን አይነት የመንፈሳዊ ልምምድ አለኝ ብሎ መናገራቸው ችግር የለውም። ችግር የሚሆነው ይሄ መንፈሳዊ ልምምዴ ብቻ ነው ትክክል፣ ከዚህ ውጭ የሆነ ነገር ትክክል አይደለም ካሉ፣ ወይም ደግሞ ይሄ church፣ ይሄ mosque ወይም ደግሞ ይሄ synagogue ትክክል ነው አይደለም፣ ይሄ አስተማሪ ትክክል ነው አይደለም፣ ወደዛ አይነት ነገር እንዳይገቡብን ነው እንጂ ፖለቲካና ሃይማኖት ሁሉ ነገር ውስጥ ይገባል። በመጨረሻ ደግሞ አራተኛው የዚህ show ባህሪ ምንድን ነው? በጣም respectful ነው። አሁን አንዳንድ show ዎች በ nature ኣቸው፣ በ brand ኣቸው ለምሳሌ hard talk ከሆነ ተጋባዦቹም ያውቁታል። Respectful የሆነ environment አይደለም የሚጠብቁት፣ የሚጠብቁት hard talk ነው። ሊብጠለጠሉ ይችላሉ፣ ሊተቹ ይችላሉ፣ belittle ሊደረጉ ይችላሉ። እንደውም አንዳንድ investigative journalist ኦች ሆን ብለው የአንድ ሰውን ደካማ ጎን፣ የአንድ ሰውን back history አምጥተው ambush ሁሉ ሊያደርጉ ይችላሉ። እነሱ brand ኣቸው ነው፣ አልቃወሙም። ሰውም ያን አውቆ ነው እዛ brand የሚሄደው። እኛ ጋር የሚመጡ ሊያዳምጡም ሆነ interview ሊደረጉ እንዲያውቁ የምንፈልገው ይሄ show በጣም respectful ነው። የአድማጮቻችንን time እና ጊዜ በጣም በጣም እናከብራለን። እነሱን የሚመጥን ነገር ባለን አቅም ባለን ችሎታ ያንን ነው የምናደርገው። የምንጋብዛቸውንም ስንጋብዛቸው ልክ ከሚወዱት፣ ከሚያከብሩት፣ ከሚያምኑት ጓደኛቸው ጋር ቁጭ ብለው ቡና እየጠጡ እየበሉ በውስጣቸው ያለ ለመሳካታቸው contribute ያደረገን ነገር free ሆነው relax አድርገው እንዲናገሩ ከፈለግን ያንን environment መፍጠር አለብን። እንደዛ ካደረግን ከእነሱ ውስጥ ያለው የታመቀው ነገር እናንተ ጋር እንዲደርስ ማድረግ እንችላለን። ያ ደግሞ በጣም በአክብሮትና ለነሱ ቅድሚያ በሰጠ መንገድ ከሰራነው ይሄ show ለእናንተም ለሁላችንም የሚጠቅም ይሆናል ማለት ነው።
The A to Z Media is your one-stop learning media platform that empowers professionals, entrepreneurs, and leaders to grow holistically. Go to our channel to watch informative and educational videos at the A to Z Media. Subscribe to our channel so that you will be notified when we upload new videos.
በመጨረሻ እንግዲህ ስለ እናንተ እንነጋገር። ይሄ show ለእናንተ ነው እየታሰበ ያለው እና እናንተ ካልደገፋችሁት፣ እናንተ ከጎናችን ካልሆናችሁ successful አይሆንም። ለብዙ ሰዎች ጋር መድረስ አይችልም። በአጭሩም ሊቀጭ ይችላል። ስለዚህ እንዴት ነው የምንረዳው ብላችሁ ደግሞ ከጠየቃችሁ የመጀመሪያው ዋናው ነገር እንድታዩ፣ like እንድታረጉ፣ comment እንድታረጉ፣ share እንድታረጉ። ምክንያቱም የዩቲዩብ አልጎሪዝም እነኚህን activity ዎች አይቶ ነው ለሌሎች ያንን show ያንን ቪዲዮ እንዲያዩት የሚያደርገው፣ አለበለዚያ ይቀብረዋል። እና ብዙ ሰዎች ጋር ደግሞ ይሄ show ቢደርስ ጥሩ ስለሆነ በዛ ብታግዙን፣ even ከዛም አልፋችሁ ደግሞ ልንሰራ የሚገባን topic ኦች ካሉ፣ አጀንዳዎች ካሉ፣ ለእናንተ የሚጠቅሙ፣ ለ community ያችን የሚጠቅሙ suggest ብታረጉ፣ እንደዚሁም ደግሞ ብትጋብዟቸውና ብትጠይቋቸው ይጠቅማሉ የምትሏቸው ሰዎች ካሉ suggest ብታደርጉ፣ ደግሞ በጣም የምትቀራረቡ ከሆነ ደግሞ ብታስተዋውቁ። እሱ ብቻ አይደለም፣ እናንተ ልምዱ አለን፣ ብቃቱ አለን፣ contribute የምናደርገው ነገር አለ ለ community ያችን ካላችሁ ለምን አትመጡም? ለምን አትጋበዙም ራሳችሁ? ያው ጎህ ሲቀድ ይሉኝታን አያውቅም። ምክንያቱም አንድ ሰው እንዲያልፍለት፣ እንዲሳካለት፣ እንዲትረፈረፍለት ከተፈለገ የመጀመሪያው ነገር ማድረግ ያለበት ይሉኝታን ቀቅሎ መብላት ነው። ያንን ይሉኝታ መተው ነው። እኔ እንግዲህ ከሀረርም ስለመጣው እንደ ይሉኝታ ነገር አይመቸኝም። ሀሳቤ የማምንበት እናገራለሁ። ትክክል ካልሆንኩኝ ሰው ያርመኛል፣ ከተሳሳትኩ ሰው ያስተካክለኛል። ነገር ግን ይሉኝታ ይዞኝ ግን መቆም አልፈልግም። ማቆም ከመናገር ያለኝን ከመስጠት ወደኋላ አልልም። ስለዚህ እናንተም ደግሞ እንግዲህ የሀረር ልጆች ሁኑ at least ለጊዜውም ቢሆን እና reach out አድርጉ። በዚህ ጉዳይ ላይ እኔን interview ብታደርገኝ ይሄንን አይነት ነገር contribute ላደርግ እችላለሁ ብላችሁ ብትመጡ በጣም በደስታ ነው የምንቀበለው። በሌላ በኩል ደግሞ እንግዲህ co-host መሆን የምትፈልጉ፣ የሚዲያ ችሎታ ያላችሁ ወይም በሚዲያ የተሻለ መሆን የምትፈልጉ ካላችሁ ከኔ ጋር መታችሁ በ profession ኣችሁ co-host ልታደርጉ ትችላላችሁ። አይተን right fit ከሆናችሁ እኛም ከሆንን አብራችሁን ብትሰሩ ደስ ይለናል። ከዛም ውጭ ደግሞ እናንተ የሚዲያ ሰው ከሆናችሁ የቪዲዮ ቀረጻ ጋር፣ ከስቱዲዮ ጋር ወይም ደግሞ event organize በማድረግ በዚህ አይነት ነገር ላይ የምትሰሩ ከሆናችሁ community ያችንን በጋራ ለማገልገል ለምንድነው synergy ብንፈጥር፣ ብንተባበር? ምክንያቱም አንዱ የኛ value እሴታችን መተባበር ነው፣ አብሮ ማደግ ነው። ስለዚህ ታችሁ እንነጋገር። የምንነጋገረው እንዴት አድርገን ነው win win የሆነ ነገር መፍጠር የምንችለው፣ የእናንተም ዓላማ የዚህም show ዓላማ እየተሳካ win win በሆነ መልኩ አብረን የምንሰራው የሚለውን idea ችሁን እንፈልጋለን፣ ሀሳባችሁን እንፈልጋለን። Reach out ብታደረጉ በጣም በጣም ደስ ይለናል። በመጨረሻም እስካሁን ታግሳችሁ ስላዳመጣችሁኝ በጣም አመሰግናለሁ። ወደፊትም ደግሞ በሆነ ደረጃ አብረን እንደምንተባበር ተስፋ አደርጋለሁ። ጎህ ይቀድልናል፣ ያበራልናል፣ ያልፍልናል፣ ይሳካልናል፣ ይትረፈረፍልናል።